እንቅስቃሴ እያደረጉ ነው ያሉት።
በ9 አመቱ ወደ ክርስትና ተመለሰ። ክርስቲያን ሁኚ ሲለኝ አይ እኔ አልሆንም ብዬ ሃይማኖቴ መርጬ እንዴት ሀናን የምትባል ልጅ አለች። በእሷ ስም ነው ቲክቶክ የከፈትኩት እና እሷን ይዤ ወጣሁኝ። መኖር ሲያቅተኝ ወደ ውጭ ተሰደድኩኝ። አረብ ሀገር ኳታር የሚባል ሀገር መስራት እኮ አንቺም ታያለሽ ትመለሻለሽ ብሎ ያስፈራራኛል። ለምን እንዴት ትላለህ? ተው ያደረግብኝን ነገር ሰርቼ እንኳን ቢኖር እናት ተጎን የለኝም፣ አባትም የለኝም ማማክረው፣ እህትም ወንድምም የለኝም። ታውቃለህ፣ ፍታልኝ፣ ኧረ ተው ልለምንህ ብለው በቃ ሰው ምስልክበት በጣም ይናደዳል። እኔን እንደ ጥፋተኛ እንደ መጥፎ ሰው በቃ ቆጥሮ እንትን ይላል። በልጅቱ እያስፈራራኝ ወደ 40,000 ብር ምናምን ላኩለት ኳታር እያለሁ ማለት ነው።
እንደው ጆሮ አይስማው ዓይንም አየው ነው የሚባለው ይሄ ነገር ማለት ነው። ይቺ ልጅ ብዙ ነው ታሪኳ ስታወራ ነበረ። በቲክቶክ ላይ ስማቸውን እየጠራይ ድረሱልኝ ችግር ላይ ነኝ ምናምን ብላ ነበር እና አሁን ደርሰውላት ሙቤ ቤት ገብታ እያለቀሰች እየተናገረች ነው ችግሯን። ገና ከመጣች ወር ነው የሆናት፣ ወርም አልሞላችም ገና። ከአሁን በፊት ግን ኳታር ሄጄ ነበር እያለች ነው። እና ባሏ ክርስቲያን ነበር እንዳወራቻችሁ፣ አስልማ ነው ያገባችው፣ ሰልሞ ነው። ከዚያ ወለዱ አንድ ልጅ። ልጅቷን ግን ኳታር ሄጄ ደፍራታለሁ ልጅሽን ብር ካላክሽ እያለ እያስፈራራኝ ነበር አለች። ተመልከቱ። ሄደሽ አሰሪም ነበር ይለኛል አለች። ድግምት አስደግመውባት፣ ድግምት ደግሞ አደገኛ መርዝ ነገር ነው ድግምት ማለት። አላህ ይጠብቀን ከደጋሚም ካስደጋሚም ማለት ነው። አላህ ይጠብቀን፣ አላህ ይሸፍነን ይከልለን ነው የሚባለው። ሌላ ምንም አይባልም። ካደረጉብን ያደርጋል፣ ግን ተወከልት አለላህ እና እነሱ ከጅን ጋር እየተመሳጠሩ ስለሆነ ያደርጉብናል። ግን አላህ ይጠብቀን። ወላሂ መጥፎ ነገር ነው እና እንደዚህ አይነት ወንዶች ተመልከቱ። በኋላ ላይ ግን ይቅርታ ብሩን ከላኩለት በኋላ ላይ ግን አለች ይቅርታ ሰክሬ እኮ ነው እንደዚህ ያልኩሽ፣ ልጄን አይደለች ወይ ልጄን እንዴት ደፍራለሁ ብሎ አለኝ። ተመልከቱ እንግዲህ ይሄ ልጅ ደፈራ እንዴት ነው ግን ሀገራችን ላይ ተስፋፋ ማለት ነው። የሚገርም ነው፣ የሚገርም ነው። ይሄ ነገር እኮ በጣም አስቸጋሪ ነገር ነው እውነት። አባት ልጅና አባቷን እኮ ማመኗ ሊቀር ነው ማለት ነው። ሴት ልጅ አባቷን ላታምን ነው፣ አብራ ላትተኛ ነው፣ አብራ ላትኖር ነው አባቷ ጋር። እኔ እንጃ። እኛ ሀገር አንድ ነገር የተገጠመን ነገር ልንገራችሁ። እኔ አይኔ ያላየም ግን አስተግፊሩላህ፣ አይኔ ያላየ ነገር ያው ባሉ ነው። ባሉ ልጅቷ ሰውየው ሚስቱ ሞታለች። ለእኔም ዘመዴ ናትና ሚስቱ አላህ ይርሐማት ሞታለች። ከሞተች በኋላ ግን ከእሷ የምትወለድ ልጅ አይደለም ከሌላ የወለዳት ልጅ ናት። ትንከባከበው ነበረ። ሴትም ስለሌለ እሷ ትንከባከበው ነበረ። ከዚያም በኋላ ያቺ ልጅ አረገዘች አረገዘች ተባለ። ከማን ነው ሲባል ከአባቷ ነው እየተባለ ሹክ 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 በሹክሹክታ ነበር ቤተሰቡ የሚያወራው ማለት ነው። ያ ልጅ ግን ተተወለደ በኋላ እኔ ምን እንዳደረጉት አላቅም፣ አስወርዳ ይሁን ብቻ አለሁ አለም አላቅም እንጂ እንደዚህ አባቷ ነው እየተባለ ጉድጉድ እየተባለ ቤተሰቡ ሁላ በጣም ጠልተውት ነበር ያን ሰውዬ። እና ይሄ ነገር እንዴት ነው ከአባት ጋር የሰው ልጅ ላይኖር ነው ወይ? አባቱን ላይጦር ነው ወይ? እንዴ እንዴት አይነት ሀገር ነው? እንዴት አይነት ጉድ ፈላብን! እንዴት አይነት ስድ የሆነ ሀገር ስድ የሆነ ሀገሩ ወላይ ጥብቅ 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 እንትን ያስፈልገዋል። ጥብቅ ህግ ማለት ነው። ልክ እንደ ውጭ ዓለም የሴት ልጅ መብት ክብር መሆን አለበት። የሰው ነፍስ ክብር መሆን አለበት። በቃ የተከበረ መሆን አለበት። የሰው ነፍስና የሴት ልጅ ክብር እንደዚሁ ረክሶና ተልከስክሶ መቅረት የለበትም ሀገራችን ላይ። እና ይቺ ልጅ እያለቀሰች ነው አሁን። እርዱኝ፣ መስራት አልቻልኩም። በቃ ልጆች ሰዎቹ ቤት ልጆች አሏቸው፣ ትንንሽ ልጆች። እነሱን ገድዬ ወይም በእጅ አንድ ነገር ሆነውብኝ የባሰ ዕዳ ውስጥ ከምገባና እኔም ህይወቴ እንትን ተሚል እርዱኝ ወደ ሀገሬ ልሂድ እያለች ነው። ወደ ሀገሯ እንድትሄድ እየተረዳች ነው። እንግዲህ ምን ይደረጋል? ተሰዳ መታ መስራት ካልቻለች በጣም ከባድ ነው። ልጇን ራሱ ላክስቷ ሰታን የመጣችው ይቺ ልጅ ማለት ነው። የሚይዝላት የለም፣ እናት አባት የላትም እንደተናገረችው የቲም ናት። ስለዚህ የልጇም ናፍቆት ሊሆን ይችላል፣ እሱም ያደረገባት ማተት ይሆናል። አሁን የሚያስለቅሳት በቃ ሰውየውን ሙቤ አናግሮታል። ሰውየውም ችግር የለውም በቃ እንደዚህ ከሆነ ሂድ ብሏል አላረቡ። በጣም ሰዎቹ በጣም ጥሩ ሰዎች ናቸው እያለች ነው ልጅቷ ስትናገር እኔ ሰምቻታለሁ። እና በጣም ጥሩ ናቸው፣ መስራት እፈልግ ነበር ግን እንዴት ልስራ አለች። 5 ቀን እንቅልፍ ከተኛሁ አለች ራሱ 5 ቀን ሙሉ እንዴት እንቅልፍ ሳልተኛ ቀራለሁኝ የበሽታ ነው እንጂ እያለች ነበረ።
አይኔን ጭልም ይለኛል። በቃ ወድቃለሁ፣ ተወድቃለች አሉ ደግሞ ይጥላታል። በዚህ ላይ የእነሱ ልጅ ታቅፌ ወይ የሆነ ነገር ብዬ ህፃን ልጅ ያላቸው እነሱ ቤት አይውሉም። ቢወድቁብኝ እንዴት ነው? እነሱ አንድ ነገር ቢሆኑብኝ እኔም ህይወቴን ያልፋል። ህጉ ጥብቅ ነው ይህ ሀገር እና ድረሱልኝ አለችው። ለዚህ ነው ይች ልጅ እኔ እንጃ እንደው አላህ ይጠብቀን ከመጥፎ ነገር እውነት እኔ እንጃ እኔ ፈራሁኝ እንደው ከምር የሰው ልጅ እንዴት ብሎ እንደሚኖር ብቻ ግራ ይገባል። ለሱም ደግሞ ለሸቃላነቱ መታሸቅላ ልጇን እንዳታስተዳድር ህይወቷን እንዳትመራ እንደዚህ ስንክልክል አድርጎ እያስለቀሰና እያባባ እየጣለ እንደዚህ ላደረጋት አላህ ይለት።